እሺ አባታችን እናመሰግናለን። እንግዲህ ያው በአማራ ፋኖ ትግል ውስጥ ከሚታወቁ ሚዲያዎች የአባ ጳውሊ ዘቤተ አብርሃም የምትለዋ የዩቲዩብ ቻናል አንዷ ነችና እንደው ይችን ሚዲያ በምንድን ነው ለምንድን ነው ልንጠቀማት ያሰብነው፣ ስንከፍታት ለምን ዓላማ ፈልገናት እንደሆነ ባጭሩ ማብራሪያ ይስጡ እስኪ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ስላሴ ብዬ ጀምራለሁ። ይህ ሚዲያ የተፈለገበት ዋናው ዓላማ ከሀገር ውጭም ከሀገር ውስጥም ላሉ ምዕመናንና እንዲሁም ሕዝብ በሙሉ በሌላውም ቤተ እምነት ውስጥ ያሉ ወንድሞቻችን ይህንን ሀሳብና ወይም የተለያዩ ሀሳቦችን ተደራሽነት እንዲያገኙ ወይም እንዲኖረው ለማድረግ ነው እንግዲህ ሚዲያውን የከፈት ነው ማለት ነው።
እሺ አባታችን፣ እንግዲህ ያው ይቺ ሚዲያ ብዙ ተከታይ እያፈራች መጥታለችና ይሄ ብዙ ሚዲያ ብዙ ተከታይ ካፈራችባቸው ምክንያቶች አንዱ የምታንሸራሽራቸው ሀሳቦች ትልቅና ገንቢ መሆናቸው ነው እና እንደው ይሄንን ወደፊትስ እንዴት አድርገን እናስቀጥላለን ብለው ያስባሉ?
እሺ፣ ሚዲያው ሁለት ነገር ነው የሚይዘው ማለት ነው። አንደኛ በሃይማኖት በማንኛውም ሃይማኖት ያሉ አስተምህሮቶችን ትክክለኛ የሆነውና ትክክለኛ ያልሆነውን፣ ለምሳሌ በሙስሊምና በክርስትና ያለው የእምነት አንድነት ወይንም የእምነት ልዩነት፣ ሲቀጥል ደግሞ እንደኔ እንደራሴ የአንዲት የኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት አባትና ተከታይም ስለሆንኩኝ ለእምነት ልጆች ወይም የእምነቱ ተከታይ ለልጆች የተለያዩ መልእክቶችና አስተምህሮቶች ወይም በጉባኤ የተለያዩ ፕሮግራሞች ሊኖሩ ስለሚችሉ ያንንም ለማስተላለፍ ያንንም ለማከናወን ተደራሽ እንዲሆን ለሁሉም አቀፍ በሀገር ውስጥም በሀገር ውጭም እንዲደርስ ለማድረግ ነው ይህንን ስራ የሰራ ነው።
እሺ አባታችን፣ ያው ሚዲያው እንደሚታወቀው ያው ብዙ ተከታዮችን አፍርቷል እናውቃለን። እቺ ሚዲያ በጣም ትልቅ ስራ ትሰራለች ብለን እናስባለን እና ምናልባትም አሁን በሀገራችን ከሀገራችን ውስጥ ካሉት ለምሳሌ አዲስ አበባ ላይ የተጀመረው የማፈናቀል እና የጅምላ ጭፍጨፋ እንደሚያውቁት እጅግ አሰልቺና አድካሚ ሆኗል። በጣም አስፈሪም ሆኗል። ብሔር ተኮር የማፈናቀል ስራ እየተሰራ ነው። የቤት ፈረሳ አለ እና እዚህ ዘገባ ላይስ እንዴት አድርገው ሊሰሩ አስበዋል? ማለቴ ምናልባት ወደፊት ይቺ ሚዲያ እየሰፋች በምትሄድበት አጋጣሚ ብዙ ነገሮች መስራት ይጠበቅባታል። እነዚህን አካታ ለመስራት ምን አስባለች?
አዎ፣ አሁንም በእኛ በሁለት ነገር ያልኩት ቅድም እንደከፈልኩትኝ በእምነትም አስተምህሮት ያሉትን እናስተላልፋለን። ሁለተኛ ደግሞ አገራዊ የሆነ በህዝብ ላይ የተለያዩ ችግሮች በሚፈጠርበት ጊዜና አሁን ባለንበት የትግል ቀንበር ወይንም አሁን ኢትዮጵያ ያለችበትን ነገሮች ሙሉን ችግሩን በሙሉ ለሀገር ለዓለም አቀፍ ህዝብ በሙሉ ለማቅረብ ዝግጁ ለማድረግ ነው ሚዲያውን የከፈት ነው። በአዲስ አበባም ይሁንም በማንኛውም ብሔር ብሔረሰብ ወይንም በሀገራችን ዜጎች በሚኖሩ ህዝብ ላይ የሚደረገውን ይህንን ስርዓት ወይንም ተጽዕኖ የፈጠረውን የመንግስት አሰራር በሙሉ በጥቅል መናገር እውነቱን ስላለብን አባቶች ስለሆነ እውነታውን ለመናገር እውነታውን ለዓለም ለህዝብ ለማሳወቅ ከትርክት፣ ከውሸት፣ ከተንኮል፣ ከክፋት፣ ከመቀኝነት፣ እርስ በርስ ከመባላትና ከመጣላት ነፃ ሆኖ ህዝቡ አንድነትን ፈጥሮ ይህንን የሚያታግለውን የሚያፋጀውን የሚያባላውን ስርዓትን እንዲደመስስ እንዲያጠፋ ስራ መስሪያ ይሆናል ብለን ነው የሰራ ነው ይችን ሚዲያ የሰራናት ማለት ነው።
እሺ አባታችን፣ እንደው ምናልባት አሁን ይሄ ሀሳብ ትልቅ ሀሳብ ነው፣ ጅምር ነው፣ ይቀጥላል። ነገር ግን ያው እንደሚያውቁት የአብይ አህመድ መንግስት አንዱ ከሚታገልበት መንገድ ሚዲያ ነው። አሁን የፋኖን ትግል የሚደግፉ ሚዲያዎች እንደሚያውቁት እየተዘጉ አገልግሎት እንዳይሰጡ የተለያየ በጀቶችን እያፈሰሰ እያዘጋ ነው ያለው እና ምናልባት የዚህ ሀሳብ የዚች ሚዲያ ሀሳብ ትልቅ እየሆነ ገንቢ እየሆነ በሚመጣበት ሰዓት ነገ ከነገ ወዲያ ሀሳብ ሲያንሸራሽር ሚዲያዋን ሊዘጋት ይችላል እና እዚህ ላይ አሁን በምንድን ነው ልናስቀጥል የምንችለው? ምናልባት
ይህንን የምናስቀጥለው አንደኛ ህዝቡ ተገንዝቦ የዓለም አቀፍ ህዝብም social ይህንን ሚዲያ የሚያስጠቅሙ ድርጅቶችም ለህዝብ የሆነውን ነገር እውነታውን ነገር የሚያቀርብ ሚዲያ በትክክል ድጋፍ ሊሰጠው ይገባልና ህዝብ ይሄ ሚዲያ እንዳይዘጋ የራሱ የሆነ ጥሬታ ሊያደርግ ይገባዋል። ምክንያቱም አስተምህሮቱ ትክክለኛ የሆነ መልካም የሆነ ሰውን የሚገነባ ሰውን በተፈጥሮ የሚያኖር ሀሳብ ስለሆነ የምናንሸራሽርበት ማለት ነው። ሲቀጥል ለአገዛዙ ራሱ ለራሱ መዳኛ ይሆነዋል፣ ለራሱ ምክር ማግኛ ይሆነዋል። ይመከርበታል፣ ይገሰጽበታል፣ ምን እንደሚያስፈልገው እንመክራለን ማለት ነው። በአካል ባያገኝና በሚዲያ ሰምቶ አዳምጦ ወደ ህሊናው እንዲመለስ ያደርገዋል ማለት ነው። ለራሱም ጥሩ ነውና በዚህ ውስጥ ላይ ገብቶ እነዚህን ሚዲያዎች እዘጋለሁ ወይ የሆነ ነገር አደርጋለሁ ቢል ይሄ ውግዘት እንዳለውም ሲቀጥልም ደግሞ ራሱ እንደሚዋጋው ፈጣሪ ጋር እየተዋጋ እንደሆነ ስለሚታወቅም አሁንም ተጨማሪ ውጊያ እንዳለው ማወቅ አለበት ማለት ነው። ለህዝብ ተደራሽ የሆኑ መድረኮችን የሚያፈርስ አካል ስለሆነ ይሄ ለህዝብ ተደራሽ መድረክ ነው። ሃይማኖታዊ ሲቀጥልም አገራዊ የሆኑ መንፈስ ያለው አስተምሮት ስለሆነ የሚንሸራሸርበት ማለት ነው።
እሺ አባታችን እናመሰግናለንና ምናልባት የሚዲያዋ ስም አባ ጳውሊ ዘቤተ አብርሃም የሚል ስያሜ ነው ያላትና እንደው ይቺ የሚዲያ ቻናል የኦርቶዶክስን ችግር ብቻ ነው የምታነሳው ብለው ያስባሉ?
አዎ፣ አይ ሚዲያዋ የሁሉንም ችግር ነው የምታነሳው። እኔ ጋር ያሉ አባቶች ከኋላ ሼሆችም አሉ፣ ብዙ ደራሲዎችም አሉ። አሁን ለምሳሌ እኛ ጋር ያሉ አባቶቻችንን ምናልባት አሁን ይህን ቀረጻ ያው ለዚህ ፕሮግራም ብቻ እኛ ብቻ ስለቀረብን ነው እንጂ ለወደፊቱ እነሱንም ይዘናቸው እንቀርባለን። የተለያዩ ፕሮግራሞች ላይም አብረው ይታዩበታል፣ ይናገሩበታል ማለት ነው። ስለዚህ ለሁሉም ችግር ላለበት፣ ብሶት ላለበት፣ ችግር ካለበት ህዝብ ላይ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ እየሄድን ህዝብን የማዳን ስራ ስለሆነ የምንሰራው ምንም አይነት ነገር የእምነትን ብቻ ወይንም የክርስትናን እምነት ብቻ አይደለም የምታስተላልፈው። እንደ እምነታችን እንደ አማኞቻችን ለህዝቦቻችን፣ ለወንድሞቻችን፣ ለራሳችን አማኞች የራሳችንን የምስጢራዊ የሆኑ መጻሕፍቶቻችንን እናስተምርበታለን፣ እንናገርበታለን። እንደ ሌላው ደግሞ እንደ ሀገራዊ የሚያመካክረንና የሚያወያየንን ነገሮች ደግሞ እንናገራለን። ስለዚህ እውቀት ስለሆነ ይሄ የምናውቀውን በሙሉ ለሁሉም እምነቶች ለሁሉም ህዝብ ለሆነ ሁሉ ወይንም ዜጋ ለሆነ ሁሉ ሚዲያ ነው ማለት ነው። ዜጋ ለሆነው በሙሉ ነው ሚዲያው። ሲቀጥል አባ ጳውሊ ዘቤተ አብርሃም ያለው አንደኛ እኔ ራሴን ስለሚመስልና ሲቀጥል ለልጆቼ እውቅና እንዲያገኝ ወይንም ሚዲያው የኛ መሆኑን ሀሳቡን ግልጽ እንዲያደርገው ነው። ምክንያቱም የአባቶች አንዳንድ ጊዜ በበረሃ ያሉ አባቶች፣ በጫካ ያሉ አባቶች፣ በገዳማት ያሉ አባቶች ይባላል። ከነዚያ መካከል ላይ እኛ ነን ያለነው ማለት ነው። በበረሃ ከሚባሉ አባቶች መልእክት ከሚያስተላልፉት ወይም ራእይና ወይንም የተለያዩ መልእክቶችን ከፈጣሪ ተቀብለን የምናስተላልፈው ከብዙዎቹ አንደኛ ነን ማለት ነው። እኛ ማለት አንደኛው ነኝ ማለት ነው። በቁጥር አንድ ነኝ ከነሱ መካከል ላይ ነው ማለት ነው። እኔ ለዚህ በግንባር ቀደም ማለት መጥቼ ልነጋገርበት ላወራበት የቻልኩት ማለት ነው። ስለዚህ ይሄ ሚዲያ እኛን ይመስላል ማለት ነው። ምንም ሀሰተኛ ወይ የሆነ ውሸት ወይም የሆነ ሌላ የተጨመረ እና የተብዛዛ ነገር እንደማይተላለፍበት የታወቀ ነው። ችግርም ካለበት የተለያዩ ሀሳቦችን የመቀበል ጥያቄም አለ ጥያቄዎችን የመመለስ እንትና ሀሳቡ አለና እንቀበላለን ማለት ነው።
እሺ አባታችን ምናልባት ይሄንን የጠየቅኩት አያይዘው ጥሪ እንዲያስተላልፉልኝ ስለፈለግኩ ነው። ምናልባት ይቺ ሚዲያ የኦርቶዶክስ ስም ስላለባት ተከታዮቿ የኦርቶዶክስ ብቻ እንዳይሆኑ መላው ኢትዮጵያውያን ይቺን ሚዲያ ተከታይ ሆኖ ከፍ subscriber ሯ ከፍ ብሎ ተከታዮቿ ከፍ ብሎ ሀሳቡ ተሻጋሪ ብዙ ተከታይ ያለው በእጅጉ የሚያስደንቅ ሀሳብ የሚንሸራሸርበት እንዲሆን ስለፈለግኩኝ ነው ይሄ ልጠይቀዎት የቻልኩት። በዚሁ አያይዘው የሚያስተላልፉልኝ መልእክት በቃ ሚዲያዋ የሁሉም እንደሆነ ሁሉም ተከታይ ይህንን ሚዲያ እንዲከተል ሙስሊሙን አይለይም፣ ኦርቶዶክሱን አይለይም እና መላው ኢትዮጵያውያን እንዲከተለው ጥሪ እንዲያስተላልፉ ስለፈለግኩኝ ነው።
በጣም ጥሩ። ዞሮ ይሄ ነገር ምናልባት አሁን በአማርኛ ቋንቋ ልናነጋግር ማለት ልንወያይበት ወይም ልናስተላልፍበት እንችላለን። ለወደፊቱ ግን የተለያዩ ቋንቋ ተናጋሪ አባቶቻችን ወንድሞቻችን እያስተላልፉበታል፣ ይነጋገሩበታል፣ እናነጋግርበታለን ማለት ነው። ያው ትሰሙታላችሁ፣ ታዳምጡበታላችሁ። ከዚያ ሲቀጥል ደግሞ የተለያዩ በእስልምናውና በክርስትናው ያሉ አባቶቻችንን መልእክት ያስተላልፉበታል። እንደ እምነቱ በእምነት ልዩነት ስለሌለ መልካም የሆነውን ነገር በሙሉ ይዘን በሚዲያ እናስተላልፍበታለን። ይህንን መልእክት ይህንን የሚያስተላልፍ ሚዲያ ስለሆነ ሁላችሁም በሁሉም በተለይ ኢትዮጵያውያን በውጭም በውስጥም ያላችሁ ማለት ነው ይህንን ሚዲያ እንድትከታተሉ፣ የሚያስፈልገውን አድራጎት እንድታደርጉ፣ ምንም ሌላ ለገንዘብ ወይንም ለተለያዩ ለራስ እውቅና መፍጠሪያ ምናምን እንዳልሆነ ከዚሁ እንድትገነዘቡ፣ እንድታስቡበትኝ እና እንድታውቁትኝ እንፈልጋለን። ምክንያቱም እኛ አባቶቻችሁ ወንድሞቻችሁ በጫካ በገደል ወርቀን በፈጣሪ ዘንድ ነፍሳችንን ብቻ እንጂ የምንጠብቀው ስጋችንን ስለማንጠብቅ ለነፍሳችን እንጂ ለስጋችን ምንም አይነት ነገር ደንታ እንደሌለን ማሰብና ማወቅ አለባችሁ። ግን ለእናንተ ለወንድሞቻችን ግን በስጋችሁ በነፍሳችሁ ብዙ የሚጻረራችሁ አጋንንት ወይም መናፍስት የሚባሉት ዓለማት የተሰማሩበት ጊዜና ዘመን ስለሆነ ከዚህ ነፃ እንድትሆኑልን፣ ከሰይጣን ግዛት ነፃ እንድትሆኑ ይህንን ሚዲያ ከፍተን መልእክቱንና አስተምህሮቱን በትክክል እንድታዳምጡ፣ እንዲሰሙ፣ ከስጋ ከነፍስ ቁስልና ከነፍስና ከስጋ በሽታ ነፃ እንድትሆኑልን ስለምንፈልግ ነው ይህንን ሚዲያ የከፈትነውና ሚዲያውን እንድትከታተሉት፣ በሚዲያው ላይ መልእክታችሁንም የምትፈልጉትን ነገር ሀሳብ መልካም የሆነውን ሀሳብ ብቻ እንድታንሸራሽሩበት። የከፋ ሀሳብ በዚህ ሚዲያ ላይ ማንሸራሸር አይቻልም። ምክንያቱም መልካም ነገር የምንለው ምንድነው? ሰው ለሰው ልጅ መልካም የሆነውን ነገር በሙሉ፣ አስፈላጊ የሆነውን ነገር በሙሉ ከዘረኝነት፣ ከሃይማኖት ልዩነት፣ ከመከፋፈል ነፃ የሆነ ሀሳብ ማንሸራሸር እና ማንቀሳቀስ ይቻላል። ሌላ ስድብና ዛቻ ግን የሌለው ሀሳብ እንዲንሸራሸርበት እንፈልጋለን። ፈጣሪ ከእናንተ ጋር ይሁን። አመሰግናለሁ።
እጅግ አድርገን እናመሰግናለን አባታችን። እግዚአብሔር ያክብርልን፣ ያቆይልን።
እግዚአብሔር ይባርካችሁ፣ ፍጻሜታችሁን ያሳምረው፣ በህይወት ኑሩልን።